ፍሬና ገለባ፣ ጸደይና ክረምት፣ እሳትና አበባ፣ ሜዳና ቀበት።
መሐመድ ዩኑስ፣ መሐመድ ዩኑስ፣ መሐመድ ዩኑስ። ሰላም አለይኩም ወራህመቱላሂ ወበረካቱ። ልብስ ቀይሬ መጥቼ አይደለም፣ ወንድሙ ነኝ ከተመሳሰልኩባችሁ ኢንሻአላህ። ህልም፣ ትጋት፣ ስኬት ነው መድረኩ። ህልም ምንድን ነው? ህልማሞች ማን ናቸው? Who are the visionary? ኢንሻአላህ ከዶክተር ጋር በደንብ አይተናል ብዬ አስባለሁ። ከኔ ጋር የሚኖረን አጭር ቆይታ በህልምና በስኬት መካከል ስላለው ነገር ነው። ህልም ወደ ስኬት እንዲሻገር የሚያስፈልገን መንገድ ወይም ጉዞ አለ። የሚያስፈልገን ጉዞ አለ። ይሄ ትጋት በሚለው የገለጹት ነው። ትጋት ምንድን ነው? ትጉዎች ነን ለህልማችን፣ እንተጋለን። መድከም መትጋት ነው። ብዙ መስራት መትጋት ነው። አለመተኛት መትጋት ነው። ብዙ ነገር በአንዴ መስራት መትጋት ነው። እስቲ ይሄን እናያለን ኢንሻአላህ። ለዚህ መድረክ በሚመጥን መልኩ የተሰፋ የሚመስል መልእክት ከአንድ ታላቅ ሼኽ አግኝቻለሁ ዛሬ ኢንሻአላህ። እሱን በገባኝ ልክ ከባህር ሀሳባቸው ላይ በመርፌ ይዤ መጥቻለሁ። ኢንሻአላህ እሱን እንከተላለን። ከህልም ወደ ስኬት ለመሄድ የሚወስዱን አራት አንኳር point ኦች ኢንሻአላህ ከዚህ ሼኽ ወስጄ ያለው ሼኽ ኢማም አሸሂድ ሐሰን አልበና ረሕመቱላሂ ዐለይሂ ረሕመተን ዋሲዓ። ምን ይላሉ ሼኾች? እንደዚህ የወጣቶች መድረክ ላይ ነው፣ ለወጣቶች ነው መልእክቱ የሚያስተላልፉት። በህልምና በስኬት መካከል መጓዝ ያለብንን ጉዞ ነው የሚያስቃኙ። أيها الشباب ይላሉ። أيها الشباب، إنما تنجح الفكرة إذا قوي الإيمان بها وتوفر الإخلاص في سبيلها وازدادت الحماسة لها ووجد الاستعداد الذي يحمل على التضحية والعمل لتحقيقها። እነዚህ አራት ነጥቦች ተረጉሟቸዋለሁ። ከህልም ወደ ስኬት የሚያስጉዙን ብቸኛ መንገዶች ናቸው ይላሉ። ብቸኛ መንገዶች ናቸው ይላሉ። ህልም ያለን ሰዎች ወይም ደግሞ ለህልም ለማለም ዝግጁ የሆንን ሰዎች እነዚህን አራት ነጥቦች አልፈን ወደ ስኬት እንደርሳለን ይላሉ። የመጀመሪያው ምንድነው? إنما تنجح الفكرة إذا قوي الإيمان بها፣ በህልሙ ላይ ጠንካራ የሆነ እምነት ሲኖረን፣ በህልሙ ላይ ጠንካራ የሆነ እምነት ሲኖረን፣ ይሳካል የሚል ቆራጥ የሆነ እምነት የኖረን ጊዜ ነው። ከሌለን ወደ ቀጣዩ መሄድ አንችልም። ይሄ መጀመሪያው ነው። ሁለተኛው ووفر الإخلاص في سبيلها፣ በመንገዱ ላይ በጉዞ ላይ ላሉ መርሆች ታማኝ ስንሆን ነው። ከህልም ወደ ስኬት በምናደርገው ጉዞ ብዙ መርሆች፣ ብዙ principles አሉ። ለነዛ ታማኝ የሆንን ጊዜ ነው። ሁለተኛ ህልሙ እንደሚሳካ አምነን ተቀብለን ለመንገዱ ታማኝ ሆነን መንገዳችንን map አድርገን ቀርጸን፣ ሶስተኛ وازدادت الحماسة لها፣ ተነሳሽነት፣ ጠንካራ የሆነ ውስጣዊ ተነሳሽነት ሲኖረን ነው። አራተኛ ووجد الاستعداد الذي يحمل على التضحية والعمل لتحقيقها፣ ውስጣዊ አካላዊ አእምሯዊ ዝግጁነት ሲኖር ነው። ምን ለማድረግ? للتضحية والعمل لتحقيقها፣ ይህን ህልም ለማሳካት የሚያስፈልገውን መስዋዕትነት ሁሉ ለመክፈል፣ የሚሰራውን ስራ ሁሉ ለመስራት የሚያስችል ፍላጎት ብቻ ሳይሆን ምን ሲኖር ነው? ዝግጁነት ሲኖር ነው። ከዛ ወደ ምን እንሄዳለን ማለት ነው? ወደ ስኬት መሄድ እንችላለን ማለት ነው። ወደ መጀመሪያው ነጥብ ልመለስ። قوة الإيمان፣ በራእይ ያለ ጠንካራ እምነት። አንድ ታሪክ share ላርጋችሁ። አንድ ቀሪያ ላይ ዝናብ ጠፋ አሉ። አንድ አመት ጠፋ፣ ድርቅ መጣ። ሁለተኛ አመት መጣ፣ ድርቅ ነው። ሞከሩ፣ ብዙ ለፉ፣ ብዙ ደከሙ፣ የሚመጣ ነገር የለም። ሶስተኛ አመት አሁንም ዝናቡ ጠፋ። አካባቢው ሽማግሌዎች ተሰበሰቡ። ይሄ ነገር ከባድ በላ ነው፣ እስከ ዛሬ አይተነው የማናውቀው ነገር ነውና ለይል ወጥተን ዛሬ በጨረቃ ኢስቲስቃ እንሰግዳለን፣ አላህን እንለምናለን ዝናብ እንዲያወርድልን ብለው በቃ የመጨረሻ ከሰውኛ የሚሞክሩትን ሁሉ ሞክረው ወደ አላህ እጃቸውን ሊዘረጉ ቀጠሮ ይይዛሉ። ሌሊት ሰው ሁሉ ይመጣል ይመጣል። ሰው ሁሉ ሊሰግድ ሊለምን ችግሩ ጭንቁ ይዞታል። በዛ ዝግጅት ሰው ሁሉ ይመጣል። አንድ ወጣት ግን የተለየ ነገር አደረገ። ዣንጥላ ይዞ መጣ። የተከፈተ ዣንጥላ ይዞ መጣ። ሰፍ አበላሸ፣ አራቃቸው። ጨረቃ ነው፣ ዝናብ ከጠፋ 3 ዓመት ነው፣ ፀሐይ የለም። ኢማም ገሪብ ምንድን ነው ምንድን ነው ፀሐይ በሌለበት ጥላ ይዘህ የምትመጣው፣ ሰፍ የምታበላሸው፣ ሰው አዛ የምታደርገው ብለው እንደ ማሾፍ አድርገው ይጠይቁታል። ይሄ ወጣት ምን አለ? እንዴ ይሄ ሁሉ ተቸግረን አላህን ዝናብ ልንጠይቅ መተን እየሰገድኩ መክፈትም አልፈልግም፣ በቃ ዝናቡን መቋቋም እፈልጋለሁ። This strength of belief ማለት ነው። የቂን በምናስበው ህልም ላይ ምን አይነት ጠንካራ እምነት አለን? ለዚህ ዝናብ ግባችን ምን አይነት ጥላ አዘጋጅተናል የሚለው ጥያቄ important ነው። በዚህ ልክ ጠንካራ የሆነ እምነት ያስፈልገናል በምናስቀምጠው vision ማለት ነው። ይህንን ማናምን ከሆነ ወደ ቀጣዮቹ stage ደረጃዎች መሄድ ከባድ ነው፣ ከባድ ነው። በዚህ ልክ አደርገዋለሁ፣ أنا لها እችለዋለሁ፣ መሰናክሎች አያቆሙኝም፣ ብወድቅም እነሳለሁ፣ ይሄ መንገድ ቢዘጋ ሌላ አማራጭ መንገድ እወስዳለሁ፣ externalize አላደርግም፣ ወደ ሰዎች አላመካኝም፣ አደርገዋለሁ የሚል ጠንካራ እምነት የመጀመሪያው። ሁለተኛ وتوفر الإخلاص في سبيلها በመንገዱ መርሆች ላይ ታማኝ መሆን። Gradual ነው አይደለ? ሰው ልጅ አፈጣጠር፣ የሰማይ አፈጣጠር كن فيكون ተብሎ መፈጠር እየቻለ ነገር ግን በ stages ነው የሄደው። መሐመድ ዩኑስ አሁን የቀረበልን ታሪክ እኮ በጣም በሚገርም ሁኔታ ኮፌ interview ያደርገዋልና እንዴት ህልምህ መጣ፣ ህልምህ ምን ነበር ሲለው፣ አረ መጀመሪያ ህልም አልነበረኝም ማለት። ከችግሩ ተነስቶ አንዲት ነገር ሲሰራ ህልሙ evolve ሲያደርግ ሲያደርግ ቀጣዩን ሲሰራ ሲያደርግ ሲለፋ እዛ ደረጃ ላይ ደረሰ። ይሄ አሁን ባለንበት ተጨባጭና ነገ መሆን በምንፈልገው መካከል የሚፈጠር ውጥረት አለ። ይሄ የጉልበታችን ምንጭ ነው። Creative tension የምንለው ማለት ነው። ዛሬ ያለንበት የኢኮኖሚ ሁኔታ፣ ዛሬ ያለንበት የቤተሰብ ሁኔታ፣ ዛሬ ያለንበት የትምህርት ደረጃ፣ ዛሬ ያለንበት የንባብ ደረጃ፣ ዛሬ ያለንበት ተጨባጭ ነገ መሆን የምንፈልገው ሁኔታ አለ። በእነዚህ መካከል ያለው gap የ energy source ነው። ይሄ ከሌለማ ራዕይ የሚባል ነገርም የለም። የሰው ልጅ የመኖርም ትርጉምም የለም። እንዴት ነው ከዚህ እዚህ የሚሄደው የሚለውን ነገር ስናስብ የሚፈጠረው tension፣ የሚፈጠረው ውጥረት የሚሰጠን energy አለ እና በዛ መንገድ ለመሄድ ዝግጁ መሆን፣ ለመንገዱ መርሆችም ታማኝ መሆን አንዱ ዝግመት ነው። ሌሎችም እንደ ግባችን የተለያዩ መርሆች አሉ። ሀብታም መሆን የሚፈልግ ሰው ሰርቆም አጭበርብሮም ከድሃ ህዝብ ወስዶም ሀብታም መሆን ይችላል። Vision ኑ ከባድ ቢሆንም ቢለፋም ቢደክምም መርሆን ግን ጥሷል። ይሄ በትጋት አልፏል ብለን ልንወስደው የምንችለው አይደለም። ኮርጆ ወይም ዲግሪ ገዝቶ ይዞ የሚመጣ ወረቀት በዛ መልኩ ልንወስደው የምንችለው አይደለም። ይሄ ሁለተኛው ነጥብ ነው። ሶስተኛው وازدادت الحماسة لها፣ وازدادت الحماسة لها ተነሳሽነት ሊኖረው ይገባል። ተነሳሽነት energy ውስጡ ሊኖር ይገባል ለሚሰራው ስራ ላይ። አንድ ግለሰብ አንድ ፈላስፋ ጋር ሄዶ ስኬትን በጣም እፈልጋለሁና እስቲ wisdom ስጠኝ፣ ሂክማ ጥበብን ካንተ መማር እፈልጋለሁ ይለዋልና ይሄ ሰው ወደ ባህር ይዞት ይሄድና አንገትን ይዞ ባህር ውስጥ ይከተዋል። ይከተውና for እስኪጨናነቅ ድረስ ይዞ ለቆ ያወጣዋልና ምንድን ነው፣ what's wrong? እኔ ሂክማ ብጠይቅህ ጭራሽ ልትገለኝ ነው እንዴ? እኔ ራእይ ብዬ ብመጣ ውሃ ውስጥ ቀብረህ። ይሄ ነው lesson ኑ። ውሃ ውስጥ በነበርክበት ጊዜ ምን ያህል አየር ፈለግክ? ምን ያህል ለመተንፈስ ትግል አደረግክ? እዚህ የምትፈልገው success ካለ በዚህ ደረጃ ልትፈልገው ልትጓጓለት ይገባል። وجاء من أقصى المدينة رجل يسعى وعجلت إليك رب لترضى። ፍጥነት፣ energy፣ ጉልበት፣ ኃይል ውስጡ ላይ ሊኖር ይገባል። ወደ መጨረሻው point ስንሄድ ደግሞ ووجد الاستعداد الذي يحمل على التضحية والعمل لتحقيقها። በዚህ መንገድ ላይ የሚከፈልን ዋጋ ሁሉ ለመክፈል የሚያስፈልግ ዝግጁነት፣ ስራን ሁሉ ለመስራት የሚያስፈልግ ዝግጁነት ያስፈልጋል። ይህኔ እነዚህን ስናልፍ ወደ ስኬት መሄድ እንችላለን ማለት ነው። ምን ይላሉ ኢማሙ ከዚህ በመቀጠል? እነዚህ አራት አሁን ያነሳናቸው ነገሮች الإيمان والإخلاص والحماسة والعمل፣ እነዚህ አራት ነገሮች من خصائص الشباب የወጣት ልዩ መገለጫዎች ናቸው። ሱብሃነላህ። ለምን? لأن أساس الإيمان قلب ذكي፣ የእምነት መሰረቱ አስተዋይ የሆነ ልቦና ነው። وأساس الإخلاص فؤاد نقي፣ ታማኝነት ደግሞ የንጹህ ልብ ነው አሳሱ መገኛው። وأساس الحماسة ما هو الشعور القوي፣ ጥልቅ የሆነ ስሜት ሙቀት ደግሞ ለተነሳሽነት መሰረቱ ነው ይላል። عزم الفتي ቆራጥነት determination ደግሞ ለመስዋዕትነትና ለስራ መሰረት ነው። እነዚህ አራቱ በአንድ ላይ በወጣቶች ላይ እንጂ ሌላ በማንም አይገኙም። ህፃናት ላይ ንጹህ ልብን ልናገኝ እንችል ይሆናል እንጂ የበሰለ አስተሳሰብን አንጠብቅም። ትልልቅ ጎልማሶች አባቶቻችን ላይ አስተዋይነትን እናገኝ ይሆን እንጂ የሚቀጣጠል ስሜትን እነሱ አናገኝም። ለዚህም ነው በታሪክ የየትኛውም ስልጣኔ፣ የየትኛውም እንቅስቃሴ፣ የየትኛውም ነህዳ መሰረቶች ወጣቶች ነበሩ። የጥንካሬ ጀርባ አጥንቶች ወጣቶች ነበሩ። የለውጥ ባንዲራ ተሸካሚዎች ወጣቶች ነበሩ። ታሪከን ድሮም አሁንም ነገም በዚህ ነው የሚቀጥለው። هذا سنن الله ولن تجد لسنة الله تبديلا። ረሱል ሰለላሁ ዐለይሂ ወሰለም نصرت بالشبان ነው የሚሉት አይደለ? ሽማግሌዎች በገፉኝ ጊዜ ወጣቶች ግን ለድል አበቁኝ ይላል። ወጣቶች ለምን አበቁኝ? ለድል አበቁኝ። ስለዚህ ወጣትነት ይሄ ነው። በእኛ ሀገር ደግሞ በጣም ልዩ ነው። ሐቂቃ ልዩ ነው። የሀገራችን 60 65% ህዝብ ከ24 ዓመት በታች ነው። በ UN definition ከ15 እስከ 24 ወጣት በሚለው ከዛ በታች 30 ወደ እኛን ካስገባን ወደ ወጣቶቹ የምታስገቡን ከሆነ ፈቅዳችሁ 70% ይደርሳል። ሐቂቃ ከፍ ያላችሁት ደግሞ መግባት ከፈለጋችሁ አራቱን ማሟላት ነው። እንግዲህ እድሜ አንገድብም። ሐማሳው ካለ ችግር የለም ኢንሻአላህ። እዚህ ተመሳሳይ ሀገር ይሄ ሐቂቃ ትልቅ ሀብት ነው እንደ ሀገር። 20 ሚሊዮን ተማሪ አለ። ከ20 ሚሊዮን በላይ ተማሪ በሀገራችን። ጀርመን፣ ጃፓን ተመጣጣኝ ሰምኋት በእኛ ቁጥር ያላቸው ሀገራት 20 21% ነው ይሄ ህዝብ ቁጥራቸው። 30% ህዝባቸው ከ65 ዓመት በላይ ነው። የሚጦር ነው ሀገር የሚለውጥ የሚሰራ energy። ይሄ እኮ ነዳጅ ነው፣ የሚያስብ ነዳጅ፣ የሚሰራ ነዳጅ፣ ትልቅ ሀብት እንደ ሀገር። እዚህ 1000 ሰው ካለ እኮ 700 ወጣቶች ነው እዚህ ውስጥ። ስለዚህ ልክ የድሮ አልፏል። ይሄ ወጣቶች አጀንዳ በጠረጴዛ ላይ ይቀመጥ፣ እንደ ጤና፣ እንደ መንገድ፣ እንደ ምናምን የጠረጴዛው አጀንዳ አካል ይሁን የሚለው አልፎ ምን ሆኗል? በዚህ ጠረጴዛ ዙሪያ የሚቀመጡት ወጣቶች መሆን አለባቸው ነው አጀንዳው የሚያንቀሳቅሱት። በሀገራችን ተጨባጭ ምን ጠይቃለን? ጥያቄ የወጣቶች አንድ ሚኒስቴር ነው የሚያስፈልገው ወይስ ሁሉም ለወጣቶች ሆኖ ለሌሎቹ አንድ ሚኒስቴር ነው? ካለን ቁጥርና ካለን energy አንጻር ቴሌቪዥን ፕሮግራሞቻችን ሐቂቃ ቴሌቪዥን ፕሮግራሞቻችን ለወጣቶች የሚል የ2 ሰዓት ፕሮግራም ነው የሚያቀርቡት ወይስ ሙሉ በሙሉ የወጣቶች ሆኖ 2 ሰዓት ለሌሎቹ ነው መስጠት ያለባቸው? የትምህርቱ፣ ጤናው፣ ሁሉም ሴክተር ላይ በዚህ ቁጥር በዚህ energy ያለን ወጣት እንዴት ነው የምንጠቀመው? ስለ ቅጥር፣ ስለ ችግር ይሄን ሁሉ እንዴት ልንቀጥር ነው ሳይሆን ይሄ opportunity፣ ይሄ ኢኮኖሚ ምንጭ፣ ይሄ አስተሳሰብ ምንጭ የሚል ነውና ከግብርና ከኢንዱስትሪ ነው መቀዳት ያለበት የሀገራችን አቅጣጫ ልማት ወይስ በወጣቶች ነው የሚለውን ጥያቄ እንጠይቃለን። መስጂዶቻችን የወጣቶች የጀማዓ ምናምን የምትል ደረጃ ስር ያለች ቢሮ ነው መስጠት ያለባቸው ወይስ ሙሉ መስጂዱ የወጣቶች ሆኖ ለሌሎቹ ነው corner መስጠት ያለባቸው? እንጠይቃለን። ይሄ paradigm አስተሳሰብ ለውጥ ሲመጣ ነው ሀገራችንን ወደ ከፍታ ማሻገር የምንችለው እንደ ግለሰብም እንደ ሀገርም። ይህንን መውሰድ የምንችለው በዚህ አጋጣሚ ነው። So እነዚህ ሶስቱ የትጋቶች አእምሯዊ፣ ልቦናዊ ትጋቶች ናቸው። የመጀመሪያዎቹ ዝግጅቶች ናቸው። የመጨረሻው ስራ ነው። ስራ ደግሞ ሐቂቃ ይታያል። ስራ ደግሞ وأن ليس للإنسان إلا ما سعى وأن سعيه سوف يرى፣ በትክክል ይታያል። اعملوا فسيرى الله عملكم። ይህንን ደግሞ በተግባር በታሪክ አይተናል። እስቲ ፌስቡክ ላይ social media ላይ የምናያቸውን successful ሰዎች ከ success ኣቸው ጀርባ እንመልከት። ኸቢብ UFC, I don't know, undisputed championship ምን ማለት እንደሆነ ስፖርተኞቹን ጠይቁ። ተቆጣጥሮ ነበር ሚዲያው። እስቲ አንድ step ወደ ኋላ እንሂድና የትጋት ህይወቱን እንመልከት። በ9 ዓመቱ ከድብ ጋር ትግል ያደርግ ነበር። ይህንን ውጤት ለማምጣት ማለት ነው። ከድብ ጋር ትግል ያደርግ ነበር። በረመዳን 17 ሰዓት እየጾመ exercise ያደርጋል። ሙሉ ቀን 17 ሰዓት እየጾመ በረመዳን በእሁድ። Go and look። ይህንን ነው ማየት ያለብን። ይህንን ነው ወደኛ እንዲመጣ expect የምናደርገው። ወደኛ እየመጣ ያለው ግን ሌላው ስለሆነ ማለት ነው።
ፋዙለር ካህን was a Muslim Einstein of skyscrapers፣ የትልልቅ ህንፃዎች አባት ነው የሚባለው። ሰማይ ጠቀስ ህንፃ እሱ ባይኖር ኖሮ ይሄ ወንድም በፍጹም አይኖሩም ነበር ይባላል። ግን ሚዲያው portray የሚያደርገው እሱን የሰራውን ሳይሆን እሱን ያጠፋው ላይ ነው። ሁሌም ይመጣልን ማለት ነው። እህቶች፣ ኢልሃን ዑመር ከስደተኝነት የመብት ተሟጋች፣ የስደተኞች ተሟጋች ሴናተር ሆናለች። ዛሬ እናያታለን። በጣም ደስ ይለናል። ግን ህይወቷን አይተነዋል። ምን አይነት ትጋት እንዳሳለፈች ተመልክተናል። እነ ጃክ ማንማ ተውት፣ በቢዝነስ ዓለም ነው። وترجون من الله ما لا يرجون። እኛ ደግሞ ጭራሽ ብዙ ነው የምንጠብቀው። ሐቂቃ አንዳንዴ እኮ በጣም ለ silly ነገር ሀሩን ረሺድ ዘመን idol show የሚመስል ነገር ነበር አሉ። ይቀመጥና talent ያሳያሉ ሰዎች እየመጡ፣ አሪፍ ነገር ያመጣ ሰው ይሸለማል። Average ከሆነ ይተዋል፣ ከተናደደ ደግሞ ቅጣት ይሰጠዋል። እና ይሄን risk ወስዶ ይመጣል ሰው። ካላስደሰተው ቅጣት ይደርስበታል፣ ካስደሰተው በጣም ይሸለማል፣ ሊተውም ይችላል። እና አንድ ሰው መጣና before industrial revolution የነበረ መርፌ አለ፣ ቀዳዳ ወፍራም ማለት ነው። እና ሁለት መርፌ ይዞ መጣና ይሄ ሰውዬ አንዱን ሰካው፣ አንዱን ይዞ እየወረወረ በቀዳዳ ያሳልፋል። አንዴም አይስትም። በመርፌ ማለት እየወረወረ በቀዳዳ ያሳልፋል። በጣም ተዓጀብ ሀሩን ረሺድ። እና ለዚህ ሰውዬ 10 ግርፊያና 40 ዲናር ሸልሙት አለ። ሰውየው ግራ ገባውና ምንድነው ይሄ ነገር ሲል፣ ለትጋትህ ይሄንን ለማድረግህ በጣም የሚገርም ስለሆነ ምን አድርጌልሃለሁ? 40 ዲናር ሸልሜሃለሁ። ግን ምን ልትሆን ነው ይሄን በዚህ ህይወትህን ያጠፋኸው? ምን ሊጠቅምህ፣ ምን ሊፈይድህ፣ ምን ላይ ነው እየደከምን ያለውን የሚለውን ነገር ማየትና መመልከት ይኖርብናል። ሰዎች ለእንደዚህ አይነት ነገር ይደክማሉ። ማይክል ጃክሰን እዚህ መድረክ ላይ ባላነሳው ደስ ይለኛል። ያን ሁሉ ህዝብ ሲያላቅስ፣ ያ ሁሉ ገንዘብ ሲያመጣ በየቀኑ ለ8 ሰዓት exercise ያደርግ ነበር። ይሄ ነው biography። በየቀኑ ለ8 ሰዓት ልምምድ ያደርግ ነበር። ምን ማለት ነው? وترجون من الله ما لا يرجون። እኛስ ምንድን ነው መትጋት ያለብን የሚለውን ማሰብና መመልከት ይኖርብናል። እነ መሐመድ ሳላህ እኮ ዛሬ ኳስ ተጫዋች ሆኖ አንተ ጎል አግባ እኛ እንሰልማለን የሚባሉት ሰዎች ትንሽ መለስ ብለን ህይወታቸውን ብናይ 4 hours በቀን ሲሄድ 4 ሰዓት training ሰርቶ ሲመለስ 4 ሰዓት፣ አንዳንዴ አራት አንዳንዴ አምስት ባስ እየተመላለሰ በልጅነቱ እንዲህ አይነት ህይወት አሳለፈ። ዛሬ success ኡን ነው የምናየው። ግን ያለፈበት የትጋት ህይወትን መመልከት፣ ወደ ኋላ ሄዶ ማየት ለዚህ የሚያግዘን ነገር ነው። ሁለት ፊት ለፊታችን የቆሙ የትጋት ምሳሌዎችን አንስቼ የዛሬ ፕሮግራሜን ኢንሻአላህ እጨርሳለሁ። መጀመሪያው ሳላነሳው ባልፍ እጅግ በጣም የሚቆጨኝ የትጋት ምሳሌ፣ ጎረቤትም ስለነበርን ቢሮ ድሮ፣ is ሚንበር ፕሮዳክሽን። እንዴት ሳላነሳው አልፋለሁ? ሐቂቃ ከምን ተነስተው ነው ዛሬ እዚህ የደረሱት? ምን አይነት ትጋት አልፈው ነው? ሐቂቃ it's amazing። የመድረክ ፕሮግራሞቻችን እኮ 3 ሰዓት ለመጀመር 5 ሰዓት ላይ አራት ሰው መጥቶ ጭንቅ ውስጥ የምንገባበት ነበር። ዛሬ 1:30 እዚህ ደርሰን ሰልፍ ነው። It's amazing። አይበቃም፣ ያንሳል፣ ሐቂቃ ያንሳል። እነዚህ ሰዎች ባለፉት 5 ዓመታት ስንት ረመዳን ከቤተሰቦቻቸው ጋር ማፍጠራቸውን ወላሁ አዕለም አላውቅም። ዝም ብሎ አይመጣማ። ሐቂቃ ስንት ዋጋ እንደተከፈለና sacrifice እንደተከፈለለት አላህ ምንዳቸውን ይክፈላቸው እንጂ እዚህ የምንጨርሰው አይመስለኝም። ኢንሻአላህ ይሄ historic በጣም ታሪካዊ ትጋታቸውን ግን ብናየው ሐቂቃ ያንን በትክክል ማምጣት እና መመልከት እንችላለን። ሁለተኛ ሳላነሳ ባልፈው ማለፍ የማልፈልገው የትጋት ምሳሌ በኢትዮጵያ ሙስሊሞች ታሪክ ከኢማም አህመድ ቀጥሎ ለእኔ ትልቁ አሻራ፣ ወርቃማ አሻራ ያረፈበት የሙስሊሞች እንቅስቃሴ ነው። አንድ ቀን በጣም አንገብጋቢና አስቸኳይ ጉዳይ ገጥሞኝ በመሀል በእንቅስቃሴው መሀል ነውና አንድን ኡስታዝ ማግኘትና ማውራት ነበረብኝ ከመሀላቸው። ሄድኩና ላወራው ቀጠረኝ፣ አገኘሁት። ምን አለኝ? አፉ በለኝ ይቅርታ፣ ለግማሽ ቀን ገቢዎች መጥተው ሱቅ ችግር ሊፈጥሩ ነውና ግማሽ ቀን አስፈቅጄ ቶሎ መጨረስ አለብኝ የሆነ document፣ በዚህ ምክንያት መሰናከል አልፈልግምና በቃ በስሜ ያለ ነገር ነው፣ ቶሎ ጨርሼ ይችን ነገር ውክልና አድርጌ መውጣት አለብኝ። ግማሽ ቀን አስፈቅጄ ነውና ከዚህ እዛ እየሄድኩ walk እያደረግን ነው ማወራህ አለኝ። አልሰማሁትም ያወራውን ነገር፣ ሌላ ቦታ ሄጃለሁ። ከዛ በኋላ በቃ የሆነ ነገር እንደሚመጣ የእርግጠኝነት ስሜት ተሰማኝ። ጥያቄው መቼ፣ የኔ ሚና ምንድን ነው የሚል ብቻ ነበር። የተከፈለው sacrifice፣ የተለፋበት መንገድ ፍሬውንም በትክክል ያየንበት ነበር። وأن سعيه سوف يرى በትክክል የሚታይ ነው። ወጣቶች ወንድሞቼ፣ ዛሬ ስንችል እንስራ፣ ነገ መቻላችን አናውቅም። አላህ ኸይር የፈለገለት ሰው የጭቅጭቅን በር ዘግቶ የስራን በር ይከፍትለታል። ከዚህ ሌላ የሆነ እንደሆነ ደግሞ የጭቅጭቅ በርን ከፍቶ የስራን በር ይዘጋበታል። ወደ ስራ። የትላንት ህልሞች የዛሬ እውነታዎች ናቸው። የነገ እውነታዎች ደግሞ ዛሬ የምናልማቸው ህልሞች ናቸው። በዚሁ ወደ ቀጣይ ተናጋሪ ወደ ስኬት አመራለሁ። አመሰግናለሁ።
شبابنا هيا إلى المعالي، هيا اصعدوا شوامخ الجبال، هيا اهتفوا يا معشر الرجال، هيا اهتفوا يا معشر الرجال، قولوا لكل الناس لا نبالي، قولوا لكل الناس لا نبالي.